የትግራይ ክለቦች ድምጻችን ታፍኗል እያሉ ነው። ዘገባው የመላኩ ወልደ ሰንበት ነው። አንተነህ ታረቀ እንደሚከተለው አቀርበዋለሁ። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። ከ4 ዓመታት ቆይታ በኋላ ወደ ኢትዮጵያ ፕሪምየር ሊግ የተመለሱት አራቱ የትግራይ ክለቦች አክሲዮን ማህበሩ ድምጻችንን አፍነዋል ሲሉ ቅሬታቸውን ለዝግጅት ክፍላችን አሰምተዋል። አራቱ የትግራይ ክለቦች ከ2017 የኢትዮጵያ ፕሪምየር ሊግ አክሲዮን ማህበሩ የሀብት ክፍፍል ውጪ እንዲሆኑ ከዚህ ቀደም በነበረው የሊግ ካምፓኒው ጠቅላላ ጉባኤ ላይ መወሰኑ ይታወሳል። በወቅቱም ክለቦቹ ውሳኔ በእኛ ላይ ሊወሰን አይገባም፣ ወደ ውድድር ተመለሱ ብሎ የወሰነ ጠቅላላ ጉባኤ እንዴት ሀብት ክፍፍሉ ላይ አይገባችሁም ሊል ይችላል የሚል ጥያቄ ቢያቀርቡም በቀጣይ ጠቅላላ ጉባኤ ላይ ጥያቄያችሁን በጽሁፍ አቅርቡና ምላሽ ታገኛላችሁ መባላቸው ይታወሳል። አራቱ የትግራይ ክለቦች በተባሉትም መሰረት እሁድ ዕለት ከተካሄደው ጠቅላላ ጉባኤ ቀደም ብለው ለማህበሩ ጥያቄያቸውን በጽሁፍ ማቅረባቸውን ገልጸዋል። ጉባኤው ጉዳያቸውን በአጀንዳነት ይዞ ውሳኔ ይሰጠናል ብለው ጠብቀው እንደነበረም ነግረውናል። ነገር ግን ጉዳያቸው በአጀንዳነት ሳይቀርብ ቀርቷል። እንዲቀር ለመጠየቅ ቢሞክሩም አመራሩ አልፈለገም ብለዋል። የክለቦቹ አመራሮች በጉባኤው የተገኘነውም እንደ አባል ሳይሆን ተጋባዥ ሀሳብ የመስጠት መብትም አልነበረንም ብለዋል። ይህንን ሁሉ ለምን እንደሆነ አልገባንም። ውድድሩ እየተወዳደርን ተጋባዥ ማለት ምን ማለት ነው? ድምፃችንስ የማይሰማው እንዲሰማ የማይፈለገው ለምንድን ነው? ሲሉ የሚጠይቁት የክለቦቹ አመራሮች ይህ ጉዳይ በቀላሉ የምንመለከተው አይደለም፣ መብታችንን ለማስከበር እስከ መጨረሻው እንታገላለን ሲሉ ገልጸውልናል። በጉዳዩ ዙሪያ የሊግ ካምፓኒው አመራሮች ለማግኘት ያደረግነው ጥረት አልተሳካም።